Stuck ማድረግ እንዴት አይነት ጥሩ ነገር መሰላችሁ። ማደግ የሚባል ነገር የለም። ችግሩ አይፈታም። ቀን በቆጠራችሁ ቁጥር እንዲሁ ኃይላችሁ ይበዘበዛል እንጂ የሚፈታ ነገር የለም፣ የሚሻሻል ነገር የለም፣ የሚስተካከል ነገር የለም። You are still trying to progress። ሌላውን ተውና በምታወሩበት ሰዓት ድምፃችሁ tone ውስጥ ያለው መልእክት ሰዎች እንዲሸሿችሁ ነው የሚያደርገው። በዛ ሰዓት በነገራችን ላይ የትኛውንም ውሳኔ ብትወስኑ ውሳኔያችሁ ትክክል አይሆንም። እርምጃ ብትወስዱ የወሰዳችሁት እርምጃ ከደቂቃዎች በኋላ የምትጸጸቱበት ነው የሚሆነው። ይኸውላችሁ stuck ስነ ልቦናዊ ነው፣ ቁሳዊ አይደለም። Stuck የምናደርግበት ነገር ሰውነት ውስጥ ማስረጃ አለው። ያ ማስረጃ ስሜት emotion ብለን እንጠራዋለን። ከጠዋት እስከ ማታ ድረስ ይሄንን ለዚህ ጉዳይ ልናውለው የሚገባንን energy እንደ ጉድ ነው leak ስናደርገው የምንውለው።
ዛሬ I'm stuck የሚል ወይም ደግሞ ቅርቃር ውስጥ ነኝ የሚል ርዕስ ላይ ነው አቶ አሼ የሚያካፍለን። ርዕሱ ላይ እንደምታዩት ሁላችንም በተወሰነ መንገድ በተለያየ ሁኔታ ውስጥ ያሳለፍናቸው ወይም ደግሞ አሁን እየታገልናቸው ያሉ ቅርቃሮች አሉብን አይደል? የምንያዝበት stuck የምናደርግበት ነገሮች አሉ። እነሱ ላይ አቶ አሼ በደንብ አድርጎ ያስተምረናል። አቶ አሼን ወደዚህ በክብር ጋብዙ።
አመሰግናለሁ። Thank you ያሬድ፣ አመሰግናለሁ በጣም thank you። እንደምን ዋላችሁ? ዛሬ ስለዚህ ጉዳይ ነው የምናወራው። Stuck ማድረግ እንዴት አይነት ጥሩ ነገር መሰላችሁ። የምተረጉምበት ለነገሩ stuck አድርገን እዛ ውስጥ ሆነን አሁን የማወራውን ነገር እኔ በማወራበት መንፈስ መረዳት አስቸጋሪ ነው። እናውቀዋለን ሁላችንም። በነገራችን ላይ ወደ 2 ዓመት 3 ዓመት ሄደን የምንደርስበትን ቦታ አይተን አረጋግጠን ወደዚህ መተን መኖር ብንችል እርግጠኛ ሆነን stuck አናደርግም። In the first place stuck የምናደርገው ለምንድን ነው? የሚመጣውን ጊዜ አናውቀውም። ያለፈው ጊዜ የምንሸሸው ነው። ስለዚህ እዚህ መካከል ሰዎች ይጣበቃሉ። አጣብቂኙ ውስጥ ሆነን የሚመጣውን ዘመን በብሩህ ብርሃን ማየት እጅግ በጣም አስቸጋሪ ነው። ካለፋችሁ በኋላ በጣም ያስጨነቃችሁ፣ ስንት ሰው እንድታማክሩ ያደረጋችሁ፣ የወጣችሁበትና የወረዳችሁበትን ነገር ካለፋችሁት በኋላ ስለዛ ነገር ተናገሩ ብትባሉ፣ ሁለት ቪዲዮ ብንቀርጽ ማለት ነው። በስሜቱ ውስጥ ሆናችሁ ብትቀረጹ እና ምን አይነት feeling እንዳለው ያ ሁኔታ ካለፋችሁት በኋላ ስለዛው ነገር ተናገሩ ብትባሉ ሁለቶቹ ቢቀረጹ የተለያዩ ዓለማት ናቸው። በጣም የሚገርማችሁ ነገር አሁን እያልኩ ያለሁት ጥሩ ነው ብዬ የማወራው ከተወጣ በኋላ ከውጭ ሆነን ያን ዘመን ማየት ስንችል ከዛ ቦታ ላይ ስናየው ያለውን ስሜት ነው እያልኩ ያለሁት ማለት ነው። የእውነት በተለያየ አይነት ሁኔታ ውስጥ ልንሆን እንችላለን። አሁን እዚህ ቤት ውስጥ ያለነው ሰዎች including ተናጋሪው stuck ማድረግን የሚመስል ህይወታችሁ ወደምትፈልጉበት ቦታ የምትዘውሩበት፣ ቆም ብላችሁ እንደገና restructure የምታደርጉበት፣ መሰረት የምትጥሉበት፣ ከዚህ በፊት የምትሄዱበትን ደመነፍሳዊና ግብታዊ አካሄድ ሙሉ በሙሉ ዝግ አድርጋችሁ የምታዩበትና መንገዳችሁን የምታሳምሩበት ቦታ ነው። ስለዚህ በትክክል ከተረዳነው stuck ማድረግ እጅግ በጣም ጠቃሚ ነገር ነው። ግድ የላችሁም፣ እጅግ በጣም ጠቃሚ ነገር ነው። አንድ ጥያቄ ልጠይቃችሁ። ቢያንስ አንድ ጊዜ stuck አድርጎ የሚያውቅ ሰው እስቲ stuck አድርጎ የሚያውቅ አንድ ጊዜም ቢሆን ቅርቃር ውስጥ ገብቶ ማን ያወጣኛል ከዚህ ያለ ሰው ማለት ነው። አንድም ጊዜ ቢሆን okay፣ እጅ ያላወጡትን ጠይቃለሁ ማለት ነው። አንድ ሁለት ሶስት፣ ሀሳባችሁን ብትነግሩኝ በጣም ደስ ይለኛል። ከአንተ ልጀምር።
እሺ፣ አመሰግናለሁ። መጀመሪያ ወይ definition ኑ ላይ ስላልተግባባን ይመስለኛል።
Stuck ማለት ምን ማለት መሰለህ? ህፃናቶችን አይተህ ታውቃለህ? ፍርግርግ ውስጥ ገብተው ይሄ vertical የብረት ፍርግርጎች አሉ አይደለ? እሱ ውስጥ እንዴት እንደገቡ አይታወቅም። ገብተው ለመውጣት ሲሉ ወደኋላ አይወጣም፣ ወደፊት ለመሄድ ወደፊት አይሄድ መንገድ የለም። እንዲህ አይነት አጣብቂኝ ውስጥ በህይወት ውስጥ ማለት ነው።
በእኔ በኩል አጋጥሞኝ አያውቅም።
ስንት ዓመት ነው?
25።
ጥሩ ጀምረሃል፣ ግን ቶሎ ቢገጥም ጥሩ ነበር። እሺ፣ ለሱ ለወንድሜ ስትልኝ።
እኔም ተመሳሳይ ነው። እስካሁን ገጥሞኝ አያውቅም።
ምንም ከእድገት መገታት አይነት ነገር ገጥሞ አያውቅም በህይወት ውስጥ? ማድረግ የምትፈልገው ነገር አለ ወይ አታደርገውም ወይ አተው መካከል ላይ ያለ ነገር አለ አይደለ? በነገራችን ላይ ከተዋችሁት እርግፍ አድርጎ ይቆረጣል። That's a good place። ይሄን የሚገጥማችሁ መሰናክል አልፋችሁም ከሄዳችሁ that's a good place። ወይ progress ወይ decline ማድረግ ጥሩ ነው፣ ከ stuck ስለሚያወጣ ማለት ነው። እንደዛ አይነት ከሁለት ያጣ ነገር ውስጥ ገብተህ አታውቅም? አንድም ቀን ቢሆን?
እንደዚህ አይነት ነገር አለ። ማለት ያለመወሰን ነገር ማለት ነው።
Actually አለመወሰን ማለት ነው stuck ማድረግ፣ መወሰን አለመቻል ማለት ነው። ማንወስንበት ምክንያት ይኖራል። ለምሳሌ አንድ ጊዜ ምን ገጠመኝ መሰላችሁ? አንድ ሰው ከውጭ ሀገር ደወለ። ለብዙ ዓመት ተጋብተው ብዙ ልጆች አብሮ ያፈሯት ሚስቱ ጋር የገጠመውን ነገር ነው የሚነግረኝ። ገና ስልኩን ሳነሳ እንደዚህ ነው ያለኝ፣ አሼ I am stuck። ንግግሩ በጣም ልብ የሚሰብር ነው። ገና እንትኑ ዝርዝሩ ሳይገባ፣ ገና ምን እንደተከሰተ ሳይነግራችሁ I am stuck፣ የሆነ ድምፅ አለ እንዲህ አሁን ማምጣት እንዴት ነው የምችል አላውቅም። Okay ንገረኝ አልኩት። ከሚስቴ ጋር በቃ የሲኦል የሚባል አይነት ኑሮ ነው የምንኖረው አለ። ልጆችን ግን በጣም ወዳቸዋለሁ። Divorce የሚታሰብ ነገር አይደለም። አብሮ መኖርም የሚታሰብ ነገር አይደለም። What can I do? ሁለቶቹም አይሆኑም አለ። በቃ ሁለቶቹም በፍጹም አማራጮች አይደሉም። በዚህ መካከል ያለው ስሜት ምናልባት አግብታችሁ እንዲህ አይነት disagreeable የሆነ ምናልባት ወይ ታርቃችሁ አብራችሁ አትኖሩም ወይ ደግሞ እንዳትፋቱ የሚከለክላችሁ በጣም ትልቅ big cause አለ። የሌሎችን ሰዎች ህይወት ያበላሻል። የምትወዷቸውን ልጆች ይበትናል። እዚህ መካከል የሚሰማውን ስሜት የሚያውቀው ስሜት ውስጥ ያለ ሰው ብቻ ነው። ሌላው ሰው በ theory ሊገባው ይችላል ዝም ብሎ። ይህን stuck ሁላችንም እናውቀዋለን በተለያየ መንገድ። አንዳንዶቻችን ደግሞ ግንኙነት ውስጥ stuck እናደርጋለን ገና ስንጀምር። አንዳንዶቻችን ጤና ውስጥ stuck እናደርጋለን። ወይ እምነታችንን ተከትለን አንሄድም፣ ወይ የሐኪም ምክር አንሰማም። ዝም ብለን ወይ ሙሉ በሙሉ ትተን በቃ እንዳረገኝ ያርገኝ አንልም፣ ወይ ራሳችንን አድነን ማዳን ችለን አናድንም። እንዲሁ መካከል ላይ ሁለት ያጣ ኃይሉ አልቀረላችሁ ውጤት አታመጡበት stuck ማድረግ በተለያየ መንገድ በህይወታችን ውስጥ ይገጥመናል። ስለዚህ አንድ ቁልጭ ያለ ቁርጥ ያለ ውሳኔ ለመወሰን አለመቻል ሁኔታ ውስጥ መሆን ማለት ነው stuck ማድረግ ማለት። Definition ኑን እዚህ ጋር እንይ አብረን። Okay። ስለዚህ በአማርኛ ቃል ስንፈልግለት ያገኘነው ይሄ ቅርቃር ውስጥ መግባት፣ መቀርቀር። መቀርቀር ማለት የሆነ ነገር ውስጥ ገብተናል፣ ወደፊት አንሄድም፣ ወደኋላ አንመለስም፣ እዛው ቦታ ላይ መሆን ማለት ነው። ምርጫዎቹ ወደፊት መሄድም የማይቻል ነው፣ ወደኋላ መመለስም የማይቻል ነው። ከዚህ የተነሳ ሁለቱ ነገሮች መካከል stuck ማድረግ ወይም ደግሞ ተቀርቅሮ መቆየት ማለት። Stuck ስናደርግ ሶስት ማስረጃዎች አሉ። አሁን ይህን ከነገርኳችሁ በኋላ ከዛ ተመልሼ እጠይቃችኋለሁ ማለት ነው። Stuck ስናደርግ መጀመሪያ we are in it፣ በዚህ ነው የምናውቀው። አንዱ stuck የምናደርገው የመጀመሪያው መመዘኛ ውስጡ ነው ያለነው። ምኑ ውስጥ? ልንወጣበት የምንፈልገው ወይም ደግሞ ልናሸንፈው የምንፈልገው የሆነ ነገር ውስጥ ማለት ነው። ይሄ ነገር ግንኙነት ሊሆን ይችላል። ከገንዘብ ጋር የተያያዘ ነገር ሊሆን ይችላል። ቢዝነሳችሁን ወደሚቀጥለው ደረጃ ማሳደግ ሊሆን ይችላል። ጤንነት ሊሆን ይችላል። You are in it። እስከዛ ሰዓት ድረስ ነገሮች በጥሩ መንገድ እየሄዱ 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 ሄድንና የሆነ ቦታ ላይ ስንደርስ ገብተንበት ነው ራሳችንን ያገኘነው። ከገባንበት በኋላ ነው ማለት ነው ወደኋላ መመለስ እንደማይቻል ያወቅነው። እሱ ብቻ አይደለም፣ ወደፊትም መሄድ እንደማይቻል ያወቅነው። ስለዚህ የመጀመሪያው መመዘኛ አንድ ሰው stuck አደረገ ስንል he's in it ማለት ውስጡ ነው ያለው፣ ነገር ውስጥ ገብተዋል ማለት ነው። ሁለተኛ ወደፊት መሄድ የሚባል ነገር የለም። There is no progress። Progress የሚባል ነገር የለም። ማደግ የሚባል ነገር የለም። ችግሩ አይፈታም። ቀን በቆጠራችሁ ቁጥር እንዲሁ ኃይላችሁ ይበዘበዛል እንጂ የሚፈታ ነገር የለም፣ የሚሻሻል ነገር የለም፣ የሚስተካከል ነገር የለም። You are still trying to progress። አይታችሁ ታውቃላችሁ? እንስሳቶች ወይ አንገታቸው በሆነ ነገር ተይዞ ምን አይነት ስሜት እንዳላቸው ምናልባት አይታችሁ ታውቃላችሁ ብዬ አስባለሁ። ይሄ ወደፊት መሄድ አለመቻል ወይም ደግሞ ወደኋላ መመለስ አለመቻል፣ ወደፊትም የለም ወደኋላም የለም፣ ውስጡን ያለ ነው። በእንዲህ አይነት ስሜት ውስጥ ያለ ሰው protective mode ላይ ነው የሚኖረው እንደሚገባችሁ ማለት ነው። ይሄ biologically ምን ማለት መሰላችሁ? ሁለት አይነት mode ነው ያለው ሰው። ወይ growth mode ላይ ያለ ነው፣ ወይ የእድገት ሁኔታ ውስጥ የእድገት ከባቢ ውስጥ ነው የምንሆነው፣ ወይ ደግሞ ራሳችንን የምንከላከልበት የአደጋ ዞን ውስጥ ነው ያለ ነው። ከሁለቶቹ አንዱ ነው የሚሆነው። ሰዎች የአደጋ አይነት ምልክት ህይወታቸው ሲኖር በትክክልም ኖሮ ወይ ደግሞ በትርጓሜ፣ አንዳንድ ጊዜ ህይወታችንን የምንተረጉምበት መንገድ ራሱ አደጋ ውስጥ እንዳለን አይነት ስሜት ሊሰጠን ይችላል። ስለዚህ አደጋ ውስጥ እንዳለን አይነት ስሜት ካለን ሰውነታችሁ physiology ያቸው በነገራችን ላይ automatically ይለወጣል። Stress ሆርሞኖች ደማችሁን ይሞላል። Creativity ያችሁ ይወርዳል። ነገሮችን አጥርቶ የማሰብ ችሎታ በአንድ ጊዜ decline ያደርጋል። ሌላውን ተውና በምታወሩበት ሰዓት ድምፃችሁ tone ውስጥ ያለው መልእክት ሰዎች እንዲሸሿችሁ ነው የሚያደርገው። የሚወደድ ድምፅ አይሆንም ማለት ነው። ምን ማለት ነው? ልክ እንደ አንዳንድ ሙዚቃዎች እንደሚወደዱት፣ ሌሎች ሙዚቃዎች እንደማይወደዱት፣ ሰው stress mode ላይ በሚሆንበት ሰዓት ድምፁ ስትሰሙት ምቾት አይሰጣችሁም። ድምፁ ስትሰሙት ምንም ቋንቋውን ላታውቁት ትችላላችሁ የሰውየው። በነገራችን ላይ አንድ beyondverbals.com የሚባል አንድ website ነበር። የእስራኤሎች website ነው። ከብዙ ዓመታት በፊት ነው የማውቀው። እሱ website ለምንድን ነበር የሚጠቀሙበት? ለ20 ሰከንድ ያህል ክሊፕ ይወስድና፣ የሰው ድምፅ ክሊፕ ይወስድና ልክ እንደነ Skype ምናምን አይነት የ video call፣ የድምፅ call ይደረግባቸው የነበረ አይነት ሶፍትዌር ነው። እንትኑ ስትመለከቱት፣ website ኡን ስትመለከቱት ሁለት column አለው። በቀኝ በኩል ተከፍሎ ግማሽ፣ በግራ በኩል ደግሞ ሌላ አለው። በቀኝ በኩል በዚያን ቀን ያላችሁበትን mood ያሳያችኋል። ምን ማለት መሰላችሁ? አማርኛ አወራችሁ፣ ስዋሂሊ አወራችሁ፣ ኦሮምኛ አወራችሁ፣ እንግሊዝኛ አወራችሁ፣ በድምፅ tone ውስጥ ያለው ንግግር አንድ አይነት ነው። እንግሊዝኛ ተናጋሪም አማርኛ ተናጋሪም ስዋሂሊ ተናጋሪም ሲናደድ የድምፁ tone አንድ አይነት ነው። ስለዚህ እንትኑ ያ software extract የሚያደርገው tone ኑን ነው እንጂ ድምፁ ቋንቋውን አይደለም። ቋንቋ አያገባው። ስለዚህ ምን ያደርጋል ማለት ነው? ዛሬ ያላችሁበትን mood ያሳያችኋል በቀኝ በኩል። በግራ በኩል ደግሞ የእናንተን ቋሚ temperament ያሳያችኋል፣ ባህሪያችሁን ማለት ነው። ችኩል ነው፣ ቶሎ ወስኖ የሚጸጸት ነው፣ የሚጸና ነው፣ ሁልጊዜ ደስተኛ ነው፣ ሁልጊዜ ለሀዘን vulnerable ነው። ቋሚ የሆነውን እንትናችሁን ያሳያችኋል በግራ በኩል። አሁን እዚህ ጋር የምታዩት ነገር ምንድን ነው? የድምፅ tone ንግግር አለው ማለት ነው። በሌላ አነጋገር በድምፃችሁ tone ውስጥ ያላችሁበትን የአእምሮ ሁኔታ ማወቅ ይቻላል። ይሄ ዓለም አቀፋዊ ነው በነገራችን ላይ። ስለዚህ ወይ progress አናደርግ ካልን ቀጥሎ የሚመጣው ነገር ወደ ኋላስ መመለስ ይቻላል ወይ? አንችልም። ልክ ወደፊትም መሄድ ወደ ኋላም መሄድ የተገደበበት አይነት ሁኔታ ውስጥ ስትሆኑ you are automatically in protection mode። Protection mode ውስጥ ስንሆን ምንድን ነው የምንሆነው ማለት ነው? በሰመመን የሚያስብ አይነት ሰው ነው የምንሆነው። የምናስብ ይመስለን በዛ ሰዓት በነገራችን ላይ የትኛውንም ውሳኔ ብትወስኑ ውሳኔያችሁ ትክክል አይሆንም። እርምጃ ብትወስዱ የወሰዳችሁት እርምጃ ከደቂቃዎች በኋላ የምትጸጸቱበት ነው የሚሆነው። እዛ ሁኔታ ላይ የምናደርገው ነገር በሙሉ ማድረግ ከተቻለ እንትን ማድረግ ይሻላል፣ abstain ማድረግ፣ ሙሉ በሙሉ መተው ይሻላል። ብዙዎቻችን ግን የውጥረትና የጥድፊያ አይነት ስሜት ስላለው ወዲያው ውሳኔ እንወስናለን። ከተወሰነ ጊዜ በኋላ ደግሞ ያ ውሳኔ ራሱ እንደገና ሌላ ውሳኔ የሚያስፈልገው ነገር ይሆናል። እንዲህ አይነት ሁኔታ ውስጥ ያለ ሰው ቢያንስ አንድ ጊዜ በህይወቱ ውስጥ he has been stuck ማለት ነው። Okay፣ በዚህ definition ቢያንስ አንድ ጊዜ stuck አድርጎ የሚያውቅ ሰው እስኪ ነው ህይወቱን ያሳይ። Almost everybody we have been በደንብ አድርገን እናውቀዋለን ማለት ነው ይሄን experience። ስለዚህ አዲስ ነገር አይደለም ማውራው፣ የምናውቀውን ነገር ነው ማውራው ማለት ነው። አሁን እጅ አውጥታችኋል ያላወጣችሁት ማለት ነው። ሁላችንም እናውቀዋለን ይሄን experience። ህፃናት ያውቃሉ። ጡት የሚጠቡ ህፃናቶች ያውቃሉ። ለተወሰነ ደቂቃ ሽንት የሸኑበትን ዳያፐር ከተዋችሁባቸውና አልቅሰው አልቅሰው ካቃታቸው they feel stuck, nobody to help። ራሳቸው አውልቀው መቀየር አይችሉም። የሆነ ማትወጡበት አይነት ነገሩ ለአንድ አፍታ ሊሆን ይችላል የሚሆነው፣ ግን ለዘላለም የሚቀጥል የሚመስል trauma ማለት ነው። That kind of state is called stuck። ስለዚህ ሁሉንም ሁላችንም እናውቀዋለን። Okay፣ አሁን እንግዲህ ይሄን እስኪ ተመልከቱና ከዚህ የምትረዱት ነገር ምንድን ነው? What is she doing? Is she stuck? Okay, is the car stuck? መኪናው stuck አድርጓል? እሷ ናት መኪናው ነው stuck ያደረገው? እስኪ ንገሩኝ። ሁለቱም ማለት ይቻላል። መኪናው ብቻ ነው ማለት ይቻላል፣ ወይም ሌላ ነገር። ማን ነው stuck ያደረገው? ሴትዮዋ ናት? መኪናው ነው? ሁለቶቹም ናቸው? Respond አድርጉ። Yes፣ መኪናው፣ መኪናው፣ ሴትዮዋ። Okay፣ ሴትዮዋ የምትሉ 60%፣ መኪናው የምትሉ ሰዎች። Okay፣ አሁን ከመኪናው ደም ወስደን ብናይ can we find cortisol? ይኸውላችሁ stuck ስነ ልቦናዊ ነው፣ ቁሳዊ አይደለም። ለምን መሰላችሁ? እዚሁ ቦታ ላይ የሚወዱትን መዝሙር ዞሮ ዞሮ ይሄ ሁኔታ አይለወጥም። ወደ ኋላ መንገድ የለም፣ ወደፊት መንገድ የለም።
Vertical take off የለም። መኪና ግዴታ መቆም አለበት እዛ ቦታ። What can you do? አሁን ሴትዮዋ ናት መኪናውን stuck ያደረገው definitely። ለምን ብትሉ እንዲህ አይነት ሁኔታ ባለችበት ሰዓት የደሟን ናሙና ወስዳችሁ ብታዩ ሰውነቷ ውስጥ ያለውን chemistry you'll be surprised። ሴትዮዋ በገዛ ራሷ ፍላጎት she is poisoning her blood፣ ራሷን እየመረዘች ነው ያለችው። ግን ያ መመረዝ ይሄን ሁኔታ ይለውጠዋል ወይ? That's what stuck is። Stuck ሆነን እኮ መፍትሄ ማምጣት ብንችል እኮ ለምን አንድ ዓመት በተከታታይ stuck አናደርግም? ግን stuck ማድረግ ያውም ደግሞ ለረጅም ጊዜ፣ አንዳንድ ሰዎች በነገራችን ላይ እንደዚህ አይነት physical አካላዊ በሆነ environment ውስጥ ብቻ አይደለም stuck የሚያደርጉት። አለቃቸው የሆነ ቀን እነሱ ተጣጥረው ወጥተው ወርደው በቃ ይሄ ያስደንቀኛል ብለው ሪፖርት አዘጋጅተው ይሰጣሉ። ይሄን ነው ይሄን ሁሉ ጊዜ ወስደህ የሰራው ካለ that person is stuck maybe ለሳምንት ወይ ለአንድ ወር ወይ ለዕድሜ ልክ stuck ያደርጋል። ያ ሰው ምን ማለት ነው? ያን ነገር ባስታወሰ ቁጥር ወይ ስሜቱ አይጠፋም ወይ ያን ነገር ወደ ሌላ energy አይለውጠውም። Stuck በዛ ነገር ብቻ ማለት ነው። Stuck የምናደርግበት ነገር ሰውነት ውስጥ ማስረጃ አለው። ያ ማስረጃ ስሜት emotion ብለን እንጠራዋለን። When you are stuck ሰውነታችሁን እስኪ በደንብ አድርጋችሁ እዩት። ምን አይነት ነገር ነው ያለው? የመቆለፍ፣ የመቀርቀር፣ ኃይል የማጣት hopelessness ይሰማችኋል። ወደፊት አትሄዱ፣ አያስኬድም። ወደኋላ አትመለሱ፣ አያስመልስም። ስለዚህ you feel like you are hopeless to change the state፣ ልትለውጡት የማትችሉት ሁኔታ ውስጥ እንዳላችሁ አይነት ስሜት ነው የሚሰማችሁ። በዛ አይነት ሁኔታ ውስጥ ሲሆኑ ሰዎች ስሜቱ ደስ ስለማይል ከዛ ለመውጣት በፍጥነት የሚወስዷቸው እርምጃዎች አሉ። እርምጃዎቹን በወሰዱ ቁጥር ደግሞ ረፈድ ወይም ዋል አደር አድርገው ባዩት ቁጥር ያን የወሰኑትን ነገር የበለጠ stress የሚያመጣ፣ የበለጠ stuck የሚያመጣ ነገር ይሆናል። That's what happens። Okay፣ አሁን እንግዲህ ከዚህ እንጀምር። አንድ ሰው stuck አረገ ሲባል በእንትን በዚህ በምናውቀው ማለት ነው፣ በህይወት experience አንድ ሰው stuck አረገ ስንል ምን ማለታችን? Stuck አድርጋችሁ የምታውቁ ከሆነ stuck ያደረግኩት እንዲህ አይነት ክስተት በተከሰተበት ጊዜ ነው በሉና እስኪ ያስረዱን። Stuck አድርጎ any የሚያውቅ ሰው እንዲህ ሆኜ ነበር ብሎ ቢያስረዳን በጣም ደስ ይለኛል። ከዚህ መነቃነቅ አለመቻል ማለት ነው። የምታስታውሱት አንድ example አለ በህይወታችሁ ውስጥ?
ከ2 ዓመት በፊት የሆነ አነስ ያለ የ real estate ፕሮጀክት ጀምሬ ነበር። እና እንዴት ነው፣ real estate more በትልቁ ካልተሰራ ያን ያህል ውጤታማ አይሆንም። ግን እኛ መጀመሪያ ያሰብነው የተሻለ ውጤት ይኖረዋል ብለን ነበር። እና ያለን እንዳለ ውስጡ ከተትን ፕሮጀክቱ ላይ። ከዛ በፊት እንደዚሁ ቤት በመሸጥ ምናምን experience ኡ ስለነበር ቶሎ ይሸጣል ብለን ነበር ያሰብነው። እና ልክ እኛ ወደ ገበያ ስንወጣ መንግስት እንትን የከለከለበት time ነበር፣ ብድር እንደዚህ አይነት ነገሮች የመጡበት፣ በጣም inflation ኑ አስቸጋሪ ሁኔታ ሆኖ money wipe out እያደረገ ስለነበር ገበያው ይመጣ ነበር፣ ይጠይቁ ነበር ሰዎች። እኛ just የተሻለ price ይመጣል ብለን እየጠበቅን እየወረደ እየወረደ ምናምን ሲመጣ ከዛ ፕሮጀክት በሚመጣው ብር ብዙ ያቀድናቸው ነገሮች ነበሩ። Even ከዛ ወደ survival ውስጥ ገባን ማለት ነው። ያንን ነገር የምናቀዳቸው ቀጣይ ነገሮች ቀርተው አሁን survive እንዴት እናድርግና ሂደቱ በጣም አስቸጋሪ ነበር። ሌሎቹ ፕሮጀክቶች ሳንቲም ይፈልጋሉ። እንኳን ለእነሱ የሚሆን አይደለም ይሄኛውንም የሚያስቀጥል ነገር ውስጥ አልገባንም። በጣም አስቸጋሪ ነበር፣ ግን እግዜር ይመስገን አልፏል።
Okay፣ ስሜቱ ምን አይነት ነበር?
ስሜቱ
እንትኑ ይሄ ነው፣ story ው ይሄ ነው።
Okay፣ ስሜቱ እንትን ነው የሚመስለኝ፣ like የሚያልፍ አይመስልም።
የሚያልፍ አይመስልም።
በቃ እንዴት ነው ይሄ ነገር ያልፋል? በጣም የሚያስጨንቃላ።
ትክክል።
እና
አሁን የዛሬ 2 ዓመት እዛ ውስጥ ሆነ ብንጠይቅህ ኖሮ ይሄ ድምፅ አልነበረም።
Exactly፣ አልነበረም።
100%። Okay፣ ሌላስ ምን ስሜት አለው?
እንዴት ነው፣ የጥፋተኝነትም ስሜት ይሰማል። አንዳንዴ የመጡትን opportunity ዎች like more አልተጠቀምንም የሚል ስሜት ይፈጥራል።
አልተጠቀምንበትም። እሱ ያን ያለፋችሁትን እድል መልሶ ያመጣው ነበር ያ መጸጸት?
አያመጣውም።
ይሄ ነው ባህሪው።
አያመጣውም። እነዛን አለማምጣቱ ብቻ ሳይሆን ከዚህ በኋላስ ደግሞ ምንድን ነው የሚሆነው? እየባሰ ነው የሚሄደው። አሁን እንዴት ነው መወሰን ያለብን? እና በጣም ከዛ በኋላ የሚመጡት እድሎች በጣም የሚያስቁ price ኦች፣ ያኔ reject ስናደርገው ካነበረው ጋር በጣም የተራራቀ ምናምን ሲሆን በጣም frustration ውስጥ የሚከት ሁኔታ ነበር እና
ከሁሉ ነገር በላይ ጊዜው ይረዝምና የሚያልፍ አይመስልም።
በጣም በቃ like ጠዋት ስነሳ like እነዛን ፕሮጀክቶች ከመጀመር በፊት በነበረኝ ጊዜ ሌሊት ነው የምነሳው። በጣም በቃ የሆነ በ energy ነው ሁሉ ነገር እና ልክ እዛ ሁኔታ ውስጥ በነበርኩ ሰዓት አንዳንዴ በቃ መንጋቱ ራሱ ያስጠላኛል። በቃ በመተኛት ማሳለፍ ነው የምፈልገው። አሁን ከኔ አቅም በላይ በሆነ ሁኔታ ውስጥ ነኝ። Like ብድርም ስንጠይቅ ነገሩን ለማንቀሳቀስ የለም። ባንኮች ራሱ በጣም ችግር ውስጥ ነበሩ። እንኳን እኛን ከችግራችን ሊያወጡት በቃ የማይሆን አይነት ሁኔታ ነበረ።
Typical example፣ አብዛኞቹ ሰዎች every day stuck የሚያደርጉ አሉ በአንድ ነገር፣ ወይም የአንድ stuck ያደረጉበት ነገር ሄዶ ያኛውንም stuck እንዲያደርግ፣ ያኛውንም stuck እንዲያደርግ። ለምሳሌ ግንኙነታችሁ ውስጥ የተበላሸ ነገር ካለ ቢዝነሳችሁም ጋር ስትሄዱ ያንኑ ተመሳሳይ energy እዛም ቦታ ላይ የማግኘት፣ እዛም ቦታ ላይ የማግኘት ነገር አለ። ስለዚህ በአንድ ቀን ሁለት ጊዜ ሶስት ጊዜ ሊከሰት ይችላል። ግን እንደ ሰውየው
እኔ አሁን ከምሰራው ስራ አንጻር በቀን 10 ራሱ stuck ላደርግ እችላለሁ። እና ምንድነው አሁን ዛሬ ራሱ በቃ ከቤት ደብሮኝ ነው።
Stuck ማድረግ ማለት ግን challenge ማጋጠም ማለት አይደለም።
አዎ ገብቶኛል። አሁን እኔ ከምሰራው ስራ አንጻር trade ነው የማደርገው እና የሆነ position ውስጥ ገባና መውጣት አልችልም። በቃ መውጣትም መግባትም አልችልም። ይጨንቀኛል። ማድረገው ነገር ሁሉ በቃ ይጨንቀኛል። ከዛ ለኪሳራም ልትዳረግ ትችላለህ። የሆነ ነገርም ሊፈጠር ይችላል። በዛ ሰዓት የሚሰማክ ምንድን ነው? በቃ ሰው ራሱ ሲያወራ ያስጠላል ሰውየው። በቃ ሰው ሲያዝንልህ ራሱ ትናደዳለህ።
እንዴት ያዝንልኛል?
በቃ ሁሉ ነገር ያስጠላል፣ ይጨንቃል ሁላ። የሆነ ቀን ደግሞ በጣም ከባሰ ደግሞ እኔ ላይ ብቻ ነው ይሄ ነገር።
ምናልባት ብዙዎች ሰዎች ስለማያውቁት አለመሸጡ ነው ወይም ዋጋው ማሽቆልቆሉ ነው። አሁን ወንድሜ ምን part ኡ ነው stuck እንድታደርግ የሚያደርግ?
አዎ፣ አሁን የሆነ trade እያደረግ የሆነ position ትይዝና ወይ እንዳትዘጋው ብዙ ኪሳራ ላይ ነህ፣ እንዳትጠብቀው ደግሞ እየወረደብህ ነው። ሌላ ብር እንዳለ
ይጨምራል ብለህ ተስፋ አታደርግም ወይ ሸጣ አትወጣም።
ወይ አትወጣም። በቃ መሀል ላይ stuck አደረገ ቁጭ ብለሃል። ከዛ ግራ ይገባል የምታደርገው ማለት ጭንቀት ብቻ ነው። ከዛ
መጨረሻ ላይ በምንድን ነው resolve የምታደርገው?
መጨረሻ ላይ ወይ መክሰር ነው ብዙ ጊዜ ያለው አማራጭ። ልክ ያ ኪሳራው ሲመጣ ደግሞ ያጣውን ብር ታስባለህ ምናምን፣ የባሰ የሆነ ነገር ውስጥ ተቀርቅረህ ቁጭ፣ ሌላም አዲስ ነገር አከፍትም። በቃ እዛ ውስጥ ነው። ከዛ በኋላ ማንም ቢያወራክ ከራስህ ጋር ራሱ ትጣላለህ። ለምን ሆነ፣ ፈጣሪ አይወደኝም ልትልም ትችላለህ። የሆነ የምታደርጋቸውንም ነገሮች ልታቆም ትችላለህ። እና እዛ ሰዓት በቃ ከዛ ነገር ውስጥ መውጣት አትችልም። ይከብዳል።
Okay, that's amazing። Okay፣ ወደ ውስጥ እየገባን በደንብ እያያችሁ ትሄዳላችሁ። ለማንኛውም ሰው stuck የሚያደርገው እንግዲህ ቅድም እንዳልነው አንዱ መግባት ነው። እዚህ ውስጥ ገባ የምንለው ምን ሲሆን ነው? በኃላፊ ጊዜ story ም ተይዟል፣ በሚመጣውም ዘመን pursuit ተይዟል። የሚፈልገው የሆነ ነገር አለ፣ የመጣበት story አለ። ሁለቶቹ መካከል ስንቆለፍ ምን ማለት ነው? ወይ ወደፊት አንሄድም ወደ ፈለግነው አቅጣጫ፣ ወይ ወደ ኋላ regress አናደርግም፣ ወደ መጣንበት ቦታ አንመለስም። መካከል ላይ መቀርቀር ማለት ነው። አንዳንድ ጊዜ ወደ መጣንበት መመለስ እንደ መታደል የሆነበት ጊዜ አለ። የ invest ያደረጋችሁትን ገንዘብ ዋናውን inflation ኑ የወሰደውን ወስዶ ማግኘት ራሱ አንድ ነገር ነው። ግን ያን ማድረግ የማንችልበት ጊዜ አለ። ወደፊት ደግሞ የሆነ የሆነ tweak ሰርተን የምንፈልገውን ትርፍ ማግኘት የማይቻል፣ ሁለቶቹ የማይቻሉበት ጊዜ አለ። በነገራ በሁሉም የህይወታችን aspect ነው ይሄ። እናንተ እያንዳንዳችሁ የሚመጣላችሁ ከዚህ ጋር የምታዛምዱት ነገር አለ ብዬ አስባለሁ። ስለዚህ ሁለቶቹ መካከል ስንሆንና stuck ስናደርግ automatically protection mode ውስጥ ነው የምንገባው። ምን ማለት ነው? የበለጠ ነገሩ ይጨልማል። በተወጠረ አእምሮ ነው የምናስበው። የበለጠ subconscious ነው የምንሆነው። የ creative አእምሯችንን ሳይሆን የምንጠቀመው ከብዙ ዓመታት ጀምሮ አብሮን የኖረውን ደመነፍሳዊውን አውቶማቲክ የሆነውን የአእምሯችንን ክፍል ነው የምንጠቀመው። ስለዚህ ወዴት ነው የምንሄደው ማለት ነው? ባለፉት ጊዜያት ስንወስን እንደነበረው ነው የምንወስነው። ያንኑ ይሄን stuck ያመጣውን ውሳኔ ነው ደግመን የምናደርገው። ስለዚህ ህይወታችን ወደ ውስጥ ወደ መቀመቅ ነው እየሄደ የሚሄደው ማለት ነው። ከዛ ምን ማድረግ እንችላለን? Unstuck ለማድረግ ለምሳሌ አንደኛው መንገድ unstuck ለማድረግ ይሄን ሙሉ በሙሉ ከዚህ ብንቆርጥ we can go back።
በቃ ይሄ ላሳካው የፈለግኩት ነገር ይቅርብኝ፣ ይክሰር ብላችሁ ስትሸጡ it's already resolved, you are unstuck። በነገራችን ላይ ስሜቱ የተወሰነ ጊዜ linger ሊያደርግ ይችላል። መክሰር ነበር አይደል የፈራነው፣ ይክሰር ብለን ከእጃችን ሲወጣ relief አለ። አሁንም biologically በነገራችን ላይ ሰው ናሙናው ተወስዶ ቢታይ ከሸጣችሁ በኋላ ወይም ከከሰራችሁ በኋላ የሚሰማችሁ ስሜት ለመክሰር ስትፈሩ በነበረበት ጊዜ ከሚሰማችሁ ስሜት በጣም የተለያየ ነው። የሆነ እፎይ ማለት ሰውነት calm የማድረግ ነገር አለ። Even ከስራችሁም ጭምር ማለት ነው። መሆን የማይገባውም ነገር ሆኖ ውሳኔውን ከወሰንን በኋላ ሰውነታችን stable ይሆናል። አንደኛው ይሄ ነው። ግን መጥፎ ነገሩ ምንድን ነው? ወደ ነበርንበት ስንመለስ ወይም ከዛ ወደ ባሰ ነገር ስንመለስ we decline። ማደግ ሳይሆን ተከትሎ የሚመጣው ምንድን ነው የሚሆነው ማለት ነው? መክሰር፣ ወደ በለጠ በሽታ መግባት፣ ግንኙነቱ በ divorce መጠናቀቅ፣ ይበል ወደሚቀጥለው ዝቅተኛ ደረጃ ነው የምናድገው ተብሎ የሚገለጽ ከሆነ ማለት ነው። ስለዚህ በዚህ መንገድ የሚመጣውን ዘመን ፍላጎቶቻችንና ራዕዮቻችንን ቆርጠን እንደፈለገው ይሁን ማለት ለጊዜው relief ይሰጠናል፣ እፎይታ ይሰጠናል። ግን የምናድገው ወደኋላ ነው። በዚህም በኩል ደግሞ unstuck ማድረግ ይቻላል። ምን ማድረግ እንችላለን? ከኃላፊ ጊዜ ብንላቀቅ፣ ይሄ የሆነ ተአምር ፈጥረን ያለፈውን ዘመን ተላቀን በሚመጣው ዘመን ውስጥ መሆን የሚችለው ነገር ላይ ትኩረት አድርገን በ challenge ውስጥ አልፈን የምንፈልገው ነገር ብናሳካ ከተያዝንበት ገመድ ጋር ተለያይተናል። ይሄ ደግሞ እድገት ነው። አሁን የምንፈልገው የትኛውን ነው ማለት ነው? This one። ግን how can we do it ነው ጥያቄ። እንዴት እንደዛ የምናደርግ ይመስላችኋል? ትልቁ ጥያቄ ነው። Unstuck ም አድርገን እንደገና ማደግም ምን ማለት ነው? ወደፊት ማደግ እንዴት ነው የምንችለው? Challenge ኦቻችንን አሸንፈን እንዴት ነው ወደፊት የምናደርገው? እንደው hint ኡን ስጡኝ እስኪ። በተለይ በህይወታችሁ experience ነክታችሁ አይታችሁ የምታውቁት ነገር ካለ ባህረዲ።
አመሰግናለሁ። እኔ የህይወቴ ፍልስፍና ምንድን ነው? በአንድ ነገር ላይ እገባለሁ፣ ውጤት ተገኘም ምንም ውጤት አልተገኘም እሰራለሁ። ውጤት ተገኘም መጥፎ ውጤትም ተገኘ እሰራለሁ።
ያ ማለት ብከስርም ባተርፍም ማለት ነው።
አዎ። ባልከስርም ባላተርፍም እቀጥላለሁ። ብከስርም እቀጥላለሁ፣ ባተርፍም እቀጥላለሁ። ስለዚህ ያ ነገር እቀጥላለሁ።
እቀጥላለሁ ነው። ስለዚህ ገና ከመጀመሪያው ምንም ሳያጋጥምህ በፊት ከከሰርኩም እቀጥላለሁ፣ ካልከሰርኩም እቀጥላለሁ፣ ባለበትም መንገድ ከሄደ እቀጥላለሁ።
በጣም ካደኩም እቀጥላለሁ።
Okay፣ ምንድን ነው ይሄ የሚሰጥ ስሜት?
በቃ ሁሌ ማድረግ ስለሆነ ለዛኛው ነገር ላይ ቦታ አልሰጠውም።
ማለት የሚያከስርም ነገር ቢኖር ስሜት አይወርድም።
የኔ ስሜት በቃ በዛው መቀጠል።
That's amazing። በጣም የሚገርም ነው። ሁሉም ሰው ፍልስፍና አለው አይገርም? ሁሉም ሰው አሁን ይሄ ፍልስፍና ተብሎ መጠቀስ ይችላል። ነገራችን ላይ let anything comes, I will do it ምን ማለት ነው? ከዚህ stuck ቀጥሎ የሚመጣ ነገር አለ ማለት ነው። ግን እንደዛ ሲል ያልተነገረ ንግግር አለ እዚህ ውስጥ። ብከስርም እቀጥላለሁ፣ ባተርፍም እቀጥላለሁ፣ ባለሁበትም መንገድ እቀጥላለሁ ምን ማለት ነው? ከቀጠለ በኋላ ምን ይመጣል ብሎ መጠበቅ አለ። አሁን እዚህ ጋር ያልተነገረ ነገር things are going to get better ነው አይደል? እየተሻሻሉ ይመጣሉ። የሆነ ነገር ውስጥ አልፋለሁ፣ ግን የተሻለ ነገር ይመጣል ነው። ቀጥሎም ኪሳራ ያጋጥመኛል፣ ቀጥሎም ኪሳራ ያጋጥመኛል ማለት አይደለም አይደል? ትርጉሙ that's it። በሌላ አነጋገር ምን ማለት ነው? Stuck የሚያደርግበትን ቦታ ወደ አሁን አምጥቶ ቀድሞ አይቶታል ማለት ነው። ቀኑ ከመድረሱ በፊት ቀኑን አሁን አምጥቶ አይቶት okay ተከስሮም ይታለፋል፣ ባተርፍም አልፋለሁ፣ ከዚህ ከሁለቶቹ የተለየ ነገርም ባደርግ አልፋለሁ ማለት ምን ማለት ነው? ያ ነገር የሚያሳድረውን የሰውነት ውስጥ የሚያመጣውን emotion በተደጋጋሚ አይቶ ከመለማመዱ የተነሳ he doesn't care ማለት ነው። ከሰርኩ I don't care፣ አተረፍኩ I don't care፣ እቀጥላለሁ ነው point ኡ። እቀጥላለሁ ማለት ከቀጠልኩ በኋላ ምን አለ ማለት ነው። That's right። በነገራችን ላይ ይሄ በእያንዳንዱ experience ውስጥ ተምሮ ወደሚቀጥለው መሄድ የሚባለውን ነገር የሚከተሉ ትልልቅ entrepreneur ኦች ናቸው። ለምሳሌ አንድ ጊዜ ጄፍ ቤዞስ ምን ሲል ሰምቼዋለሁ። ከምናካሂዳቸው ፕሮጀክቶች ውስጥ መዓት ቢሊዮን ዶላሮችን invest አድርገንባቸው የሚጠፉ ከ95% በላይ ናቸው። ከነዚህ invest ከምናደርግባቸው ውስጥ አንድ unicorn ከወጣ በነዛኞቹ ብዙ ፕሮጀክቶች ላይ የከሰርነውን ነገር ያካክሳል። ምን ማለት ነው? በሌላ አነጋገር ቢከስሩም ብሎ ነው የሚገባው ከመጀመሪያው ማለት ነው። ስለዚህ ኪሳራ ቢመጣ ምን ይላል ይሄ ሰውዬ? He doesn't simply care።
Invest ሲያደርግ ግን ከስሮ ጠፍቷል ብሎ አይደለም የሚያስበው። ከነዚህ ውስጥ አንድ ትልቅ ነገር አለ ብሎ ነው የሚያስበው። ሁልጊዜ ፕሮጀክት የሚያደርገው ከነዚህ ውስጥ የሁሉንም ወጪ አካክሶ ትርፋማ የሚያደርግ ነገር ይወጣል ብሎ ነው expect የሚያደርገው። እንደ አጋጣሚ ሆኖ ትላልቅ ነገሮች ይወጣሉ ከነዛ ውስጥ። እነ ጉግልም እንደዛ ነው የሚያደርጉት። በጣም ብዙ ብዙ የትንንሽ ፕሮጀክቶች ላይ ያተኩራሉ። ከነዛ ውስጥ አንድ ትልቅ ነገር ይወጣል። በትንሾቹ experiment ኦች ላይ የጠፋው ገንዘብ በአንዱ ነገር ብቻ ይካካሳል። ከመጀመሪያው challenge ይመጣል፣ መክሰር ይመጣል፣ ይህ ይመጣል። ግን doesn't matter, I'm going to do it የሚል መንፈስ ካለ that is the ultimate spirit we are looking for። Okay፣ እንመልከት እንዴት ልንወጣ እንደምንችል። አንደኛው stuck የማድረግ ስሜት ሲሰማችሁ stop anything። ይህን ከራሴ experience ብዙ ነገር ልነግራችሁ ይችላል። የሆነ የመቆለፍ፣ የመቀርቀር፣ እንዴት አድርጌ ነው ከዚህ መውጣው የሚል አይነት ነገር ካለ ምንም ውሳኔ አትወስኑ፣ ምንም ምርጫ አትምረጡ፣ ምንም ድርጊት አታድርጉ። Stop anything. Can you do that? ለምን እንደሆነ ልንገራችሁ። ለምን stop ማድረግ እንዳለብን። ባናደርግና ውሳኔዎች ብንወስን፣ ባናቆምና ምርጫዎች ብንመርጥ፣ ማድረግ የሚገባንን ከዚህ በፊት የምናደርገውን routine ብናስቀጥል ምን የሚመጣ ይመስላችኋል? We are stuck፣ እዛ ውስጥ ነው ያለነው። መንፈሳችን እዛ ውስጥ submerged ሆኖ ነው ያለው። ብንቀጥል፣ ውሳኔዎችን ብንወስን፣ ከዚህ በፊት በምናካሂድበት መንገድ ብንቀጥል ምን የሚሆን ይመስላችኋል? ቅድም እንደነገርኳችሁ you are in protection mode። ቀጥሎ ምን ይሆናል? የምንወስነው የትኛውም ነገር ከደቂቃዎች በኋላ የምንጸጸትበት ነው የሚሆነው። ውሳኔዎቻችን በተንሸዋረረ አይን አንድን ምስል እንደማየት ማለት ነው። ካለፈ በኋላ በእርግጠኝነት ይቆጨናል። Stuck የማድረግ ስሜት ሲሰማን stuck ከማድረግ መውጣት ከፈለግን ማለት ነው የመጀመሪያው እርምጃ stop it። ወደፊት ለመሄድ መጣጣሩን አቁሙ። አሁንም የቅድሙን example ልንገራችሁ። ህፃናቶች አንገታቸው የሆነ ነገር ውስጥ ሲያዝ አይታችሁ ታውቃላችሁ ምን እንደሚያደርጉ? በፍጥነት ለመውጣት nervous ነው የሚሆኑ። ሁሉ ነገራቸው በጣም ይጨናነቅ። ከዚህ የተነሳ አንገታቸውን የሚጎዳውን ነገር ወደፊት እየገፉ ወደኋላ ለመውጣት ነው የሚፈልጉት። Don't do that። በነገራችን ላይ ለማሻሻልም ለማክፋትም ምንም አይነት እርምጃ አትወሰዱ። Just stop it። አርጌስ ልትሉ ትችላላችሁ። ቀጥዬ የምናደርገውን ነገር ነግራችኋለሁ። ለምን እንደሆነ ታውቃለህ? በምን in the first place stuck የምናደርገው ለምን ይመስላችኋል? ምን ስንሆን ነው stuck የምናደርገው? በመጀመሪያ ደረጃ why do we stuck? Yes, progress ላይ ስላለን ያን ያመለክታል። Of course ዝም ብለን ቁጭ ብንል stuck የምናደርግበት መንገድ የለም። ግን ከዛ fine ይሆን ከዚህ በፊት የማናውቀው ልምምድ ውስጥ ስንገባ፣ okay፣ ያሰብነው ነገር ስላልሆነ፣ እነዚህ ነገሮች በሙሉ ተደምረው የሚሆኑ ነገሮች ናቸው። Stuck የምናደርገው ለምንድን ነው መሰላችሁ? በቂ መረጃ የለንም፣ በቂ እውቀት የለንም። አንደኛ we don't know what to do፣ ከየት እንደምንጀምር፣ እንዴት እንደምንቀጥል፣ ምን ቀጥሎ እንደሚመጣ we have no idea። ሁሉ ነገራችን ይያዛል። ማለት ምን ማለት ነው? መረጃ ያጥረናል ውሳኔ ለመወሰን፣ we are blank። ስለዚህ አንደኛው የሚያንሰን ነገር ይሄ ነው። ሁለተኛው ነገር ግን energy ን ጭምር ያንሰናል። We have no energy to go forward። አዳዲስ ሀሳቦችን፣ አዳዲስ creative ሀሳቦችን ወደ ውጭ ወጥተን ለሌሎች ሰዎች ሀሳባችንን አጋርተን ለማለት ወኔያችን ይሰለባል። We lose energy። ሁለቶቹንም እንዴት አድርገን እንደምናመጣቸው አሳያችኋለሁ። የመጀመሪያ ነገር ሁለቶቹም አንድ አይነት ነገር ናቸው። በተለያየ መንገድ ነገርኳችሁ እንጂ energy ም መረጃም አንድ ነገር ናቸው። የሆኑ ነገሮችን ብናደርግ energy ያቸው ወደ ነበረበት ቦታ ይመለሳል። ግን ከጠዋት እስከ ማታ ድረስ ይሄንን ለዚህ ጉዳይ ልናውለው የሚገባንን energy እንደ ጉድ ነው leak ስናደርገው የምንውለው። ይሄን በምንድን ነው የምታውቀው ካላችሁ በራሴ ነው የማውቀው። አሁን እኔ እናንተን እያስተማርኩ ነው አይደል? ሁልጊዜ ራሴን በፈተሽኩ ቁጥር የማገኘው ነገር ይሄንን honestly እነግራችኋለሁ። መቼም የሰው ልጅ ነኝ እንደምታውቁት። ሁልጊዜ ራሴን በፈተሽኩ ቁጥር እንደዚህ አይነት እንትን ውስጥ ነው ራሴን የማገኘው። እነዚህን ቀጥዬ ማሳያችሁን ነገሮች ብናረግ you'll be surprised how energy comes back። ምናልባት ከጠበቃችሁት መንገድ ላይሆን ይችላል።